ትልቅ ፕሮግራም ትልቅ እንደተዘጋጀ ታውቃላችሁ። ዶክተር ቢኒያም የሚገርም የሚገርም ሰው ነው። ካሬው ምን ያክል ካሬ ላይ ነው ያረፈ? አጠቃላይ ህንጻ?
3600 ካሬ ሜትር ላይ።
አሁን ሰይፉ ላይ የሚቀርበውም የማሰባሰቢያ ፕሮግራም ላይ ወደ 5 ቢሊዮን ብር open down በሙሉ እነዚህ እንትኖች ናቸው። Dormitory ማለት ነው። Class ኡ
ከ250 በላይ መኪኖችን ያቆማል ተብሎ ይታሰባል።
250።
250, 550 በላይ የሚጠጉ አረጋውያኖችን እናኖርበታለን።
በጣም ያምራል። ሰላም፣ እንዴት ናችሁ? የአቢሲኒያ Walk and Drive YouTube channel ተከታታዮች፣ ዛሬ ደግሞ የሚገኘው መቄዶንያ ነው። መቄዶንያ የሚገኘው ወደ ከአያት አደባባይ ወደ አያት ጸበል የሚወስደው መንገድ curve ኡ ላይ ታገኙታላችሁ። ቀጣይ ቅዳሜ በሰይፉ show ላይ ትልቅ ፕሮግራም ተዘጋጅቷልና እኔም ቀድሜ ባየው በሚል እሳቤ ነው መጥቼ ለመቅረጽ ያሰብኩት። ትልቅ ትልቅ ፕሮግራም ትልቅ እንደተዘጋጀ ታውቃላችሁ። ለማንኛውም ውስጥ ገብተን እስኪ ህንፃውን አሳያችኋለሁ። በዛውም አውቃቸውን ነገር አካፍላችኋለሁ። አብራችሁን ቆዩ። በጣም ትልቅ building ነው። በጣም ያምራል። Finishing ላይ ደርሷል። ወደ 3 ቢሊዮን ወደ 5 ቢሊዮን ገደማ ይጠበቃልና የሚገርም ፕሮግራም እንደሚሆን ተስፋ አደርጋለሁ። ለማንኛውም መግቢያው በዚህ ነው። ውስጥ ገብቼ እንግዲህ አስፈቅጄ መቅረጽ የሚቻል ከሆነ አሳያችኋለሁ። አብራችሁ እንደገባችሁ እዚህ ጋር በሩ በስመ አብ። ትልቅ ፕሮግራም የሚዘጋጅ ነው የሚመስለው እዚህ ጋር ደስ ሲል። ህንፃውን አያችሁት? የሚገርም ነው። ወደ G+ 13 12 አካባቢ ነው የሚሆነው። እስኪ ከፈቀዱልኝ ቀረብ ብዬ ለመቅረጽ። በጣም ደስ ሲል በጣም ብዙ ማህበረሰብ ነው ያለው። በስመ አብ። ቅዳሜ 11 ሰዓት ላይ በሰይፉ ፋንታሁን show ቀጥታ ላይ ፕሮግራም አለና ሁላችሁም በዛ ላይ መሳተፍ አለብን፣ ሁላችንም ማለት ነው። ምክንያቱም ወደ 5 ቢሊዮን ብር ገደማ የማሰባሰብ እቅድ ተይዞ አሁን ወደ 8000 ማህበረሰብ ነው ያለው። ቀጣይ ደግሞ ወደ 40,000 ገደማ ድረስ ተቀብለው አባቶችን ደካሞችን እዚህ ለማኖር በጣም ትልቅ ዓላማ ነው ያለው። እውነት ለመናገር ዶክተር ቢኒያም የሚገርም የሚገርም ሰው ነው። የመጀመሪያ ጊዜ መጥቼ ሳየው ነው compound ኡን እና ያለው ማህበረሰብ ብዛት አትጠይቁኝ። You have no any idea። መጥታችሁ ብትጎበኙት በጣም ደስ ይላል። የሆነ የመንፈስ እርካታ ይለግሳል። እዩት በሙሉ በቃ እዚህ ውስጥ ያሉት አያችሁት።
በጣም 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 የሚገርም ነው፣ የሚገርም ነው። ሁላችንም በቻልነው አቅም መቄዶንያን መርዳት አለብን እና ህንፃውን አያችሁት? በጣም ያምራል። እንዳለ እነዚህ የምታያቸው room ኦች ናቸውና እንዳለ room ኦች ናቸው። 8000 አረጋውያን ቋንቋ፣ እምነት፣ ጾታ የማይለይበት ትንሽቷ ኢትዮጵያ ማለት ነው። በቃ ባጭሩ ደግሞ ትላልቅ ሰዎችም እንዳሉ ሰምቻለሁ። ትላልቅ ደረጃ ላይ ደረሱ። ያው በአንድም በሌላም ህይወት እንግዲህ በማምሻ ጊዜያቸው ራሳቸውን እንትን ለማለት አልበቁምና ወደዚህ ተጠግተው የሚኖሩ በጣም ትላልቅ ትላልቅ ሰዎች እንዳሉ ሰምቻለሁና የሚገርም ነው፣ የሚገርም ነው። መድኃኔዓለም እንግዲህ በሰላም ፕሮግራሙ ተጠናቆ የታሰበለት ገንዘብ መጠን ተሰባስቦ እንደማየው ምንም ጥርጥር የለኝም። ምክንያቱም ይሄ ለነፍስም ለስጋም እርካታ የሚሰጥ ነውና መስጠት እኮ በጣም ደስ ይላል በእውነት። አያችሁት እንዴት እንደሚያምር፣ በጣም ያምራል። በቃ በተለያየ ብዙ ማህበረሰብ ነው ያለውና እስኪ በስመ አብ። ሰላም የአቢሲኒያ Walk and Drive የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ የምገኘው በመቄዶንያ compound ነውና ቀጣይ ቅዳሜ በ11 ሰዓት ጀምሮ live ፕሮግራም አለና ያ live ፕሮግራም እንትን ማለት ከመጀመሩ በፊት የቀዳሁት ነውና ላሳያችሁ ብዬ ነው። መቄዶንያ በጣም ትልቅ ትልቅ ፕሮጀክት ነው። በጣም ትልቅ ህንፃ ነውና ለዚህ ህንፃ ማስፈጸሚያ የተለያየ ነገር ተብሎ ወደ 5 ቢሊዮን ብር ገደማ በሰይፉ ፋንታሁን show ላይ ፕሮግራም አለና እዛ ፕሮግራም ላይ ሁላችንም ፕሮግራሙ መሳተፍ አለብን። ሁላችንም ወደ 7979 በመላክ መርዳት አለብን እና እዚህ ላይ አሳያችኋለሁ። ቲሸርቱንም ባገኛችሁበት አጋጣሚ እንድትገዙ። በቃ እኔ መናገር ሁላ አቅቶኛል። በጣም ትልቅ ነገር ነው። በጣም ትልቅ፣ imagine እስኪ እዩት ምን እንደሚያክል። በጣም ትልቅ ደግሞ ስታንዳርዱን የጠበቀ ነው። በዛ ላይ ለዚህ ህንፃ ማስፈጸሚያ ወደ 5 ቢሊዮን ብር ገደማ ይጠበቃልና ሁላችንም መሳተፍ አለብን። አሁን እየቀዳሁት ያለሁት ሐሙስ ጠዋት ነው። ቅዳሜ፣ የሚቀጥለው ቅዳሜ ማለት ነው። ትልቅ የ live ፕሮግራም አለ፣ የገንዘብ ማሰባሰቢያና ሁላችሁም ተሳተፉ ለማለት ነው። ልክ እሸቱ መለሰ እንደዚህ አንዴ 1 ሚሊዮን ዶላር እንዳሰባሰቡ አይነት ማለት ነው። እና በጣም ትልቅ ፕሮግራም ነው። ሁላችንም መሳተፍ አለብን። በጣም ያምራል። በጣም ወድጀዋለሁ። በጣም ከቃላት በላይ ነውና እስኪ ህንፃውን ቀረብ ብለን ደግሞ ለማሳየት ሞክራለሁ። አብራችሁን እስከ መጨረሻው ድረስ ቆዩ። አመሰግናለሁ። በጣም ደስ ይላል። በስመ አብ፣ አይታይትም እንዴት ደስ እንደሚል። ብዙ አዛውንቶች፣ ብዙ አባቶች፣ ብዙ ትላልቅ ሰዎች ነው ያሉት። ደስ ይላል። እዩት እስኪ በስመ አብ፣ በስመ አብ።
ላይ ትልቅ ፕሮግራም የተዘጋጀ ነውና መድረክ እየሰሩ ነው። በጣም ብዙ ማህበረሰብ ወደ 8000 ገደማ የሚጠጋ ሰው እንዳለ ሰምቻለሁ። እና ሰይፉ መግለጫ ሲሰጥ ቀጣይ እስከ 40,000 ድረስ በቀን እስከ 10 ሰው ይቀበላሉ። እስከ 40,000 ድረስ የሚደርስ ሰው ለመቀበል ነው እንግዲህ ዝግጅቱን እያጠናቀቀ ያለው። ህንፃው ሲያልቅ በቃ ብዙ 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 ይህ ሁሉ ለ construction material ብረቶች፣ construction material ኦች ናቸው። እና እስኪ ህንፃውን ጠጋ ብዬ ላይ ወጥቼ ለመቅረጽ ሞክራለሁ፣ አሳያችኋለሁ። አሁንም ከልብ አመሰግናለሁ ሁላችሁንም። አያችሁት ህንፃውን እንዴት አባቱ እንደሚያምር። እስኪ እንዳለ almost finishing ላይ ነው የደረሰው። ትንሽ ነው የሚቀረው። ደስ ይላል በጣም። ትንሽ ነው የሚቀረው ስላችሁ finishing በጣም በጣም ብዙ ወጪ የሚጠይቅ ስራ ነው እና በ construction ስራ ላይ finishing በጣም በጣም ይጨርሳል እና ለዛም እና ለሌሎች ሌላ ማስፋፊያ ያለ ይመስለኛል እና ለዛም ለዛም ወደ 5 ቢሊዮን ብር ገደማ ይጠበቃል። በውጭ ሀገር ያለን፣ ሀገር ውስጥ ያለን ሁላችንም መረባረብ አለብን እላለሁ። እነዚህ አልጋዎች ይመስሉኛል፣ የአልጋ እንትን ብረቶች። አዎ፣ የአልጋ ብረቶች ናቸው። በጣም በጣም ትልቅ ነው። ወደ ላይ ለመውጣት ፈልጌ ነው። በዚህ በኩል ነው ወይስ በዛ በኩል ነው? ወደ ላይ አዎ፣ ለመቅረጽ ፈልጌ አይቻልም እንዴ? አስጎብኝ ማንን ይዤ ልምጣ? አብራችሁን ቆዩ። አስጎብኝ ይዤ ካልመጣ መውጣት አልችልም መሰለኝ። እሺ ተመልካቾች፣ አሁን ደግሞ ወደ ውስጥ ገብተን ማሳያችሁናል። በጣም huge huge building ነው። ዋናው entrance እዛ ጋር ነው፣ እዛ ጋር ማለት ነው። አሁን ግን ህንፃው finishing ላይ ስለሆነ በዚህ በኩል ገብተን እናያለን። አብራችሁን ቆዩ። ከልብ ከልብ አመሰግናለሁ። እሺ እሺ ጋሼ።
እንደዛም ስለሆነ ደግሞ
እሺ፣ ደህና አደራችሁ።
G+ ስንት ነው አጠቃላይ ህንፃው?
አጠቃላይ 15 ወለሎች ነው ያሉት።
15 ወለል ነው ያለው ወደ ላይ። በስመ አብ።
12 floor አለው። ከ ground በታች ሁለት basement አለው።
ከ ground በታች ሁለት
ሁለት basement አለው።
ከዋናው floor ደግሞ
ወደ ላይ 12።
12 ማለት ነው። ባለ 12 ወለል ማለት ነው።
በታች ሁለት basement አለው።
ይህ ለአካል ጉዳተኞች ምናምን እንደ ramp ማለት ነው።
በዊልቸር፣ በክራንች፣ በ walker ለሚሄዱ፣ እንደዚሁ በጣም ለደከሙ አረጋውያን አባቶቻችን ያው የሚጠቀሙባት መንገድ ነች። በነገራችን ላይ ህንፃውን ከዚህ ስትመለከቱ የተነጣጠለ ሊመስል ይችላል እንጂ ለእነዚህ ለአካል ጉዳተኞች ተብሎ የታሰበች መንገድ ነች።
ይቺ ramp ነች።
ይሄኛው ሆስፒታል ነው።
ይሄኛው ሆስፒታል ነው።
ይህ ሙሉ በሙሉ ሲያልቅ ወደዚህ ያለው ሆስፒታል ነው። እስከ 2000 የሚጠጉ አልጋዎችን አስተኝቶ ማሳከም የሚችል። ይሄ ደግሞ ከዚህ ወደዚህ ወደታች እሱ ደግሞ ያው የአረጋውያን መኖሪያ ሆኖ ያገለግላል ማለት ነው።
Okay። ይሄ ramp ኡ እስከ G+ ስንት ድረስ ነው ይሄ የተገነባው?
ይሄ እስከ አራተኛ ድረስ።
እስከ አራተኛ ድረስ ለአካል ጉዳተኞች።
ለአካል ጉዳተኞች የሚሄዱበት ነው። በውስጡ ደግሞ ሰባት ግዙፍ ሊፍቶች አሉት ከደረጃና ከዚህ ከምታየው በተጨማሪ ማለት ነው።
የምርህን ነው? በጣም ትልቅ ነው። ካሬው ምን ያክል ካሬ ላይ ነው ያረፈ አጠቃላይ ህንጻ?
3600 ካሬ ሜትር ላይ።
አጠቃላይ ህንጻው 3600 ካሬ ሜትር ነው ያረፈው።
3600 ካሬ ሜትር ነው። እንደ አጠቃላይ ግቢው ደግሞ 30,000 ካሬ ሜትር ነው።
በስመ አብ፣ በጣም ትልቅ ነው።
ካሬ ሜትር ላይ እንግዲህ ተቀንሶ 3600 ካሬ ሜትር ላይ የሰፈረ እጅግ ዘመናዊ ህንፃ ነው። Almost ይህ ህንፃውን 4 ዓመት ባልሞላ ጊዜ ውስጥ ነው እዚህ ደረጃ ላይ የደረሰው ማለት ነው።
በስመ አብ።
ከ1 ብር ጀምሮ በሚሰበሰብ ገንዘብ፣ ያው ደጋግ ኢትዮጵያውያን እነሱ በሚሰጡት በሚያደርጉት እገዛ።
ይህ በሙሉ እነዚህ ቀያይ ቀያይ እንትኑ building ኦቹ የመቄዶንያ ናቸው።
ኤርትራውያን
እነዚህ ምን ናቸው?
በሙሉ አዎ፣ የመቄዶንያ ናቸው። በብዛት ሙሉ የምትመለከታቸው እንደ አጠቃላይ አሁን እነዚህ 33 ክፍሎች ናቸው። ሰፋፊ ማለት ነው።
ሰፋፊ ሰፋፊ።
አዎ፣ አንዱ ክፍል ብቻ እስከ 400 ምናምን የሚጠጋ ይይዛል። ወዲያ ደግሞ አለ ቁጥር 2 የሴቶች ግቢ ማለት ነው።
ከወዲያ
ቁጥር 2 አለ። ከወዲያ የሴቶች ግቢ ነው።
ልክ እንደዚሁ ልዩ አራት ተገልጋዮችን የያዘ ማለት ነው።
አሃ አሃ ህንፃውን በወፍ በረር እዚህ ጋር የተወሰነ ላሳያችሁ እስኪ። በጣም ያምራል። እንቀጥል እስኪ። Thank you። በጣም ያምራል። በጣም ማለት በቃ የሆነ ዘመኑን የዋጀ ትክክለኛ አለ። አሁን ድሮ የእርዳታ ድርጅት ምናምን ሲባል በቃ ደክም ባለቤት ምናምን የሆነ ነገሩን ብዙ ነገር consider ባላደረገ ነው እና ይሄ በጣም ትልቅ ነው። በጣም ማለት ነው ትልቅ ህንፃ በቃ ለሁሉም።
ያው ሙሉ በሙሉ ሲያልቅ የተገልጋዮችን ቁጥር ramp ኧን ሙሉ እንጨርሳል።
ይቻላል፣ እንጨርሳል፣ ችግር የለም።
እንደ አጠቃላይ አሁን ይሄ ሙሉ በሙሉ ህንፃው ሲያልቅ የተገልጋዮችን ቁጥር 20,000 ለማድረስ ነው። እዚህ ህንፃ ላይ አሁን ወይ ለቢሮ ወይ ደግሞ ለተለያየ ነገር ምናምን እንትን ለመጠቀም ሳይሆን በቃ አረጋውያኖችን ከጎዳና ህይወት አንስቶ እዚህ ህንፃ ላይ ለማኖር፣ አብዛኞቹ እነዚህ ህንፃዎች ሲሰሩ አረጋውያኖችን ያማከለ ህንፃ ነው። ብዙ ጊዜ አሁን አዲስ አበባ ላይ ስትመለከት የተለያዩ የክልል ከተሞችን ብትዘዋወር ውስን ካልሆኑ በስተቀር አካል ጉዳተኞችን፣ በጣም የደከሙ አዛውንትን ያማከለ ህንፃ አትመለከትም።
አትመለከት። እሱን እኮ ነው የምለው። ይሄን ስታየው ግን በጣም ትልቅ ስታንዳርዱን የጠበቀ በጣም ሂውጅ እኮ ነው ይሄ።
በብዛት እንግዲህ መቄዶንያ እነዚህ ደካሞችን ከሚያነሳው ሰው አንጻር ስትመለከት የሚሰራቸውን ቤቶችም ህንፃዎችን በሙሉ ይህን ይመስላል።
በጣም ትልቅ ነው። Wow! እዚህ ጋር አታዩትም? Look ኡን እንደ open down አይነት ነገር ነው።
እዚህ ላይ ሆነን አሁን ቁጥር 2ን በሰፊው ማየት እንችላለን።
ይህ እነዚህ አያት ኮንዶሚኒየሞች ናቸው አይደል?
እነዚህ አያት ኮንዶሚኒየሞች ናቸው።
ከአያት ኮንዶሚኒየም አጠገብ ማለት ነው።
አዎ። ፊት ለፊት ያው ፍሉ ጸበል መድኃኔዓለም ቤተክርስቲያን ፊት ለፊት ነው።
የትኛው?
እዚህ ያሉ እንደየእምነታቸው።
የታል ቤተክርስቲያን? የታለች?
ቤተክርስቲያን ያው ከአስፋልቱ ወደዛ
ከአስፓልት ተሻግሮ ያለው። አሃ አሃ አሃ። በጣም ደስ ይላል። በጣም።
ቁጥር 2 ይሄኛው ህንጻ ሲያልቅ እዛ ጋር ደግሞ ቁፋሮ ጀምረናል። ቁጥር ሁለትን ማለት ነው።
የቱ ጋር? እዛ ጋር።
ፊት ለፊት የምትመለከተው በዛ በኩል አሁን አብዛኛው እነዛ የምትመለከታቸው የሴቶች እህቶቻችንና እናቶቻችን ግቢ ነው ማለት ነው።
በጣም ያምራል።
ልዩ አራት ተገልጋዮችን የያዘ ልክ እንደዚህኛው።
ይሄ በቃ ማየው በሙሉ compound ኡ የመቄዶንያ ነው ማለት ነው።
ሙሉ የመቄዶንያ ነው።
በጣም ሰፊ
30 ሺህ ካሬ ሜትር።
30,000 ካሬ ሜትር ግቢ
27 ሺህ ካሬ ሜትር ህንጻው ያረፈበት
3600። በጣም ያምራል። በጣም ነው የሚያምረው።
እሸቱ Donkey Tube ላይ ለበርና ለመስኮት ሲያሰባስብልን የነበረው እንግዲህ የነበረው ለዚህ ህንጻ ነው።
ለዚህ ህንጻ ወደ 1 ሚሊዮን ዶላር የተጠጋ ገንዘብ አሰባስቧልና ይሄም አሁን ሰይፉ ላይ የሚቀርበውም የማሰባሰቢያ ፕሮግራም ላይ ወደ 5 ቢሊዮን ብር ነው የታሰበውና
5 ቢሊዮን አካባቢ።
ምንም በቃ ይሳካል፣ በእርግጠኛ ነን። እንደ እግዚአብሔር መልካም ፈቃድ በጣም ይሳካል። በጣም ማለት ነው። ምክንያቱም መስጠትን እኮ የመሰለ ነገር የለም። ሁላችንም ደግሞ መውደቂያችን አናውቅም። ትላልቅ ፕሮፌሰሮች፣ ዶክተሮች፣ ድሮ ትልቅ ደረጃ የደረሱ ሰዎች እዚህ እንዳሉ ሰምቻለሁና በስመ አብ በጣም ስታንዳርድ ነው የጠበቀ ጊዜውን ያማከለ በጣም ነው የሚያምረው። እንደ open down በሙሉ እነዚህ እንትኖች ናቸው፣ dormitory ማለት ነው፣ class ኦች ናቸው።
በሙሉ class ኦች ናቸው። እያንዳንዱ ክፍል ሰፋፊ ክፍል ነው። ለምሳሌ አንድ ክፍል አስገብቼ
አንድ ክፍል ገብተን ብናይ፣ ስለዚህ አሁን finishing በጣም ይቀረዋል። ህንፃ ደግሞ በነገራችን ላይ
መሬቱ ምናምን ተመልክተዋል።
ሴራሚኩ
መብራት አለ፣ የባኞ ቤት ዕቃ አለ።
ምኑ ምኑ ሲባል በነገራችን ላይ ከባድ ነው። Finishing ላይ
የመጀመሪያው ክፍል እንደምትመለከቱት class ኦቹ ሰፋፊ ናቸው። ሲቀጥል ደግሞ እነዚህ በሮች ናቸው።
ገና የሚገጣጠሙ በሮች ማለት ነው።
ደግሞ አሁን ይህንን በር ሁሉ ለመግጠም ሴራሚኩ መሬቱ መስተካከል ያለበት።
አዎ definitely።
መሬቱ ገና ነው።
ሁሉም room ኦች standard ኡ በዚህ ልክ ነው። ሁሉም room ሁሉም room ኦች ይሄን የሚያካክሉ ናቸው።
ከዚህ የሚሰፋ ማለት ነው።
በጣም ሰፊ እኮ ነው።
Basement ላይ ብንገባ
ይህ በጣም ሰፊ እኮ ነው።
ህንፃውን ቁመት ማየት እንችላለን።
ይህ በጣም ሰፊ ነው።
Ground ላይ ብንገባ የተለያየ እያንዳንዱ ክፍል ስንገባ የተለያየ እንትን አለ፣ ቁመት አለ፣ size አለ class ኡ ማለት ነው።
እነዚህ በሮች ናቸው። አዎ።
እሸቱ እንግዲህ ያው ያሰባሰበው በር ነው። እነዚህ በሮች ለመክፈት መሬቱ መስተካከል አለበት ይላሉ።
እግዚአብሔር ይስጥ። አምፖሎቹ መገጣጠም አለባቸው። መስታወት እንኳን ተገጣጥሟል።
ከተገጣጠሙ በኋላ እዚህ አምፖል ሰርተን እናጠቃልላለን ማለት ነው። እያንዳንዱ መስኮቶች ሰፋፊ ናቸው።
ሰፋፊ ናቸው። ደግሞ አሉሚኒየም sheet metal ናቸው። በስመ አብ፣ በጣም ያምራል። በጣም ማለት ነው። ሰላም የአቢሲኒያ Walk and Drive የዩቲዩብ ቻናል ተከታታዮች፣ እንግዲህ የአዲሱ የመቄዶንያ ህንፃ ይህን ይመስላል ያለበት ሁኔታ። አሁን በሚቀጥለው ቅዳሜ ሰይፉ ሾው ላይ የሚቀርብ ትልቅ ፕሮግራም አለና በዛ ትልቅ ፕሮግራም ወደ 5 ቢሊዮን ብር ገደማ ለዚህ ህንፃ finishing ማስጨረሻ የገቢ ማሰባሰቢያ የኦንላይን ፕሮግራም አለና ትላልቅ የኪነ ጥበብ ባለሙያዎች፣ የእምነት አባቶች መጥተው የሚሳተፉበት ነው። ሁላችንም ማየት፣ መከታተል እንዲሁም የተለያዩ የ GoFundMe የ account፣ የተለያዩ የባንክ account ቁጥሮች አሉ። እዛ ላይ ሁላችንም አስተዋጽኦ ማድረግ አለብን እላለሁ። ሁላችሁም ደግሞ መጥታችሁ እንድታዩት ህንፃው ያደረሰበትን ደረጃ፣ የአዛውንቱን ብዛት፣ አሁን ወደ 8,000 ገደማ አዛውንቶች አሉና ቀጣይ ወደ 20 ሺህ፣ 30 ሺህ እያለ የሚጠጋ አዛውንቶችን ለመሰብሰብ ነው የታሰበውና ሁላችንም ባገኘነው አጋጣሚ፣ እኔ ለመጀመሪያ ጊዜ መጥቼ ነው እንግዲህ ያየሁት። ሁላችንም በሆነ አጋጣሚ ወደ አድራሻው አያት ኮንዶሚኒየም ወይም አያት ጸበል ነው። አያት ጸበል አካባቢ ታገኙታላችሁ። Map መጠቀም ትችላላችሁና እዛ ላይ መታችሁ ጎብኙ እላለሁ። ስለተከታተላችሁኝ ሁላችሁም ከልብ ከልብ አመሰግናለሁ። አንዴ ደግሞ ከውጭ ሆነን እናየዋለን። ህንፃው እንግዲህ እንደምታዩት በጣም ውብ ውብ ያለማካበድ በቃ international ሆቴል አይነት stuff ሆኖ ነው የተሰራ። በጣም ስታንዳርድ ነው የጠበቀ ነው እና ሁሉም ደግሞ room ኡ ለአዛውንቶች፣ በቀኝ በኩል ደግሞ ያለው ሆስፒታሉም ላይ ያጠቃለለ ነው እና መታችሁ ጎብኙ። ሁላችሁም አስተዋጽኦ አድርጉ እላለሁ። ሁላችሁም ከልብ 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 አመሰግናለሁ። ሰውን ለመርዳት ሰው መሆን በቂ ነው ብሏልና ዶክተር ቢኒያም። ሁላችንም ሰው እስከ መሆናችን መጠን ሰውን ከመርዳት በላይ ምንም የሚያስደስት ነገር የለምና ጸሎትም እኮ አንድ እርዳታ ነው። በነገራችን ላይ ሰይፉ ምን ብሏል? የምትሰጡት እንኳን ባይኖራችሁ ቪዲዮውን ብቻ ማየት ትልቅ አስተዋጽኦ ስላለው ኦንላይን ሁላችንም ገብተን ዩቲዩቡን ቻናል ላይ የሚለቀቀውን ፕሮግራም እንድናይ እላለሁ። ሁላችሁንም ከልብ ከልብ አመሰግናለሁ። ከውጭኛ አንዴ ያሳያችኋለሁ። አብራችሁ ስለተከታተላችሁን ከልብ እያመሰገንኩ ሁሌም እንደምለው ሀገራችን ሰላም አድርግልን። የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ እላለሁ። ከልብ ከልብ አመሰግናለሁ። Okay።
እነሱ ያው በዚህ ሰዓት ቁርስ መድኃኒታቸውን ይውጣሉ። ቁርስ ከበሉ በኋላ ከዛ ያው
አሁን basement ኡን በቃ አገልግሎት ላይ ውሏል ማለት ነው።
አልቆ ሳይሆን ጊዜያዊ ማለት ነው።
አልቆ ለጊዜው። ጊዜያዊ።
እነዚህ psychiatric patient ኦች ለመከታተል አልጋዎችን አስገብተን በአሁኑ ሰዓት እያኖርንበት እንገኛለን ማለት ነው። Basement ስፋቱ
በጣም ሰፊ እኮ ነው። በጣም ሰፊ ነው። በጣም ማለት ነው።
ማለት ነው።
ክቡራን ተመልካቾች፣ አሁን የምንገኘው basement ኡ ላይ ነው። Basement ኡ እስኪያልቅ ድረስ ያው አረጋውያኑ እዚሁ ላይ እንደ ማደሪያ እየተጠቀሙበት ነውና በጣም ይበል ይበል የሚያሰኝ ስራ ነውና እዩት እስኪ ሁላችሁም ይህን እያያችሁ ታዲያ አስተዋጽኦ አለማድረግ በቃ ሁላችንም at least ጸሎት ማድረግ፣ በጸሎት ሁላችንም ማገዝ፣ live የሚካሄደውን ፕሮግራም መከታተል ያስፈልጋል። በጣም ይበል ይበል የሚያሰኝ ነው። ከዚህ በታች ደግሞ አንድ አለ አይደል?
ከዚህ በታች ደግሞ አንድ basement አለ።
ይሄ አንደኛው basement።
ይሄ የመጀመሪያው basement ነው። ሁለተኛው basement ደግሞ አንድ ከስር አለ ማለት ነው።
በጣም የሚገርም ነው። በጣም ማለት ነው።
ይሄ የታችኛው basement አረጋውያን አናኖርበት። እነሱ አሁን አዲሱን በአሮጌ ሲቀይሩ ልጆቻችን ከታች እቃዎች እንደ ፍሪጅ፣ ሶፋ፣ አልጋ ሲመጡ፣ የኮምፒውተር፣ የቢሮ እቃዎች ሲመጡ እነሱ ሙሉ የምናስቀምጥበት ነው። የግድግዳው መጨረሻ ይሄ ነው።
የህንፃው ጥግ ማለት ነው።
ጥጉ ይሄ ነው። ቁመቱ ደግሞ ማን ነው? ቁመቱ ይሄ ነው። ስፋቱ ደግሞ ከዛ ግድግዳ እስከ የቆርቆሮ ሲሆን ጥግ ላይ ያለው ማለት ነው።
በጣም ትልቅ ነው ህንፃው። ትልቅ መሆኑን የምትረዳው ከ basement ኡ ስታየው እንዲህ ልቅ ሲሆን ማለት ነው፣ ክፍት ሲሆን ትረዳዋለህ። እና በጣም ትልቅ ወደ 3600 ካሬ አይደለ?
3600 ካሬ ሜትር ላይ የሰፈረ ግዙፍ ህንፃ ነው ማለት ነው። እያንዳንዱ አሁን እዚህ ቦታ ላይ ቢያንስ ከ250 በላይ መኪኖችን ያቆማል ተብሎ ይታሰባል።
250?
አዎ፣ ከ250 በላይ መኪኖችን ይሄኛው የመጀመሪያው basement ብቻ ማለት ነው። ከታችም ያለው እንደዚህ በተመሳሳይ አብዛኞቹ እነዚህ በቆርቆሮ የተሸፋፈኑት በሙሉ የመኪና መውረጃና ሊፍቶች ናቸው ማለት ነው።
አሃ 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 በጣም የሚገርም ነው። በጣም ተመልካቾቼ በቃ በሆነ አጋጣሚ መጣችሁ እዩት ነው የምለው እኔ፣ ሌላ ምንም ማለት መጣችሁ
እዚያውም በአሁኑ ሰዓት ብቻ ከ750 በላይ psychiatrist patient ይኖርበታል አሁን ላይ ማለት ነው።
አሁን ላይ?
አሁን ላይ ለጊዜው እንግዲህ መቄዶንያ በዚህ መልኩ አረጋውያኖችን ከጎዳናዎች አንስቶ ህንፃውን ጊዜ finishing ስራ በማጠናቀቅ ወገኖችን ያው በዚህ መልኩ አንስቶ እያኖር ይገኛል ማለት ነው።
በጣም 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 ይበል የሚያሰኝ ስራ ነው።
ሁለተኛው basement የሚኖረው ነገር ግን እንደ store ስለምንጠቀምበት እኛ እቃዎቹ ምናምን ናቸው ለጊዜው ማለት ነው።
በዚህኛው በኩል ነው ማለት ነው። ለጊዜው በስመ አብ፣ በጣም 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 ትልቅ ትልቅ ህንፃ ነው። ትልቅ ስራ የሚሰራበት ነው። ሁላችሁ መጥታችሁ ተመልካቾቼ የ live ፕሮግራሙ ሁላችሁም እንድታዩ ትላለሁ። በጣም ይበል የሚያሰኝ ስራ ነውና
ይሄ ህንፃው ጀርባ ነው።
የህንፃው ጀርባ ማለት ነው፣ ወይም በስተ ምስራቅ በኩል።
አሁን ደግሞ የምንገባው የመጀመሪያው ground ላይ ነው።
Ground floor ኡ ላይ።
ህንፃው ላይ የሚገርም ነገር እነዚህ ነው። ክረምት ላይ እንደዚሁ በኮቪድ ሰዓት ያነሳናቸውን አረጋውያኖች በዚህ መልኩ እያስቀመጥናቸው የእነሱን ያኖርን ይገኛል ለጊዜው ማለት ነው።
በጣም ሰፊ Ground floor ቅድሙ ያየነው basement ነው።
ደግሞ የመጀመሪያው ground ነው። መጀመሪያ ከታች ያየነው basement ነው ማለት ነው። ደግሞ ያው ground ነው። እቺ ደግሞ ቅድም አሁን ስፋቱን ስለጠየቀ ላሳየህ ብዬ ነው። ይሄ ደግሞ በሙሉ የምትመለከተው ያው ground እና አጠቃላይ እዚህ ground ውስጥ ብቻ ደግሞ ከ550 በላይ የሚጠጉ አረጋውያኖችን እናኖርበታለን።
በጣም ያምራል ደግሞ በቃ ጥንቅቅ ብሎ ማለት አልጋም አለ፣ ወንበሮችም አሉ፣ ውሃዎች አሉ፣ እዛ ጋርም አለና አሁን የምንገኘው ክቡራና ክቡራት የአቢሲኒያ Walk and Drive YouTube channel ተከታታዮች ዛሬ ወደ እናንተ እያቀረብኩላችሁ ያለሁት በመቄዶንያ ተገኝቼ በ finishing ደረጃ የደረሰውን ህንፃ ground floor ላይ ተገኝተን እስኪያልቅ ድረስ ተብሎ የተሰራውን ይበል የሚያሰኝ ስራ ነውና ሁላችሁ መጥታችሁ እንድታዩት ከልብ የሆነ ምኞቴንና ጥሪዬን አቀርባለሁ። ቅዳሜ ደግሞ live ፕሮግራም አለ። እዛ ላይ ሁላችሁም ተሳተፉ። የ GoFundMe ውጭ ሀገር ያላችሁ GoFundMe account ይኖራል። እዛው ላይ የተለያዩ የባንክ account ኦች ይኖራሉ። እዛ ላይ አስተዋጽኦ አድርጉ። በአንድም በሌላም ግን በሆነ አጋጣሚ መጥታችሁ እንድትጎበኙት እንድታዩት ነው እኔ የምፈልገውና መጥታችሁ ስታዩት ምን ያክል ደስታ እንደሚለግስ፣ ምን ያክል ስራ እንደተሰራ የምታዩት የምታውቁትና የምትረዱት በአካል መጥታችሁ ስታዩት ነውና ሁላችሁንም በአካል መጥታችሁ እንድታዩት በዚህ አጋጣሚ ጥሪዬን አቀርባለሁ። ሁሌም እንደምለው ሀገራችን ሰላም ያርግልን። ህንፃው ደግሞ አልቆ ተመርቆ በስነ ስርዓት ሁሉም አዛውንቶች ህንፃው ላይ አርፎ የሚገርም ፕሮግራም፣ ታካሚዎች የሚታከሙበት፣ አዛውንቶች የሚጦሩበት፣ ሁሉም ነገር ተሰካክቶ የሚታይበት እንዲሆን ምኞቴን በዚሁ አጋጣሚ ገልጻለሁና አሁን በቅዳሜ 5,000 ማለት ነው ይቅርታ 5 ቢሊዮን ገደማ ለህንፃው ማስፈጸሚያ ተብሎ ይሰባሰባል እና እዛ ላይ እንደሚሳካ እንደ እግዚአብሔር መልካም ፍቃድ ምኞታችን ነውና ሁላችንም እንድንከታተለው በዚህ አጋጣሚ ጥሪዬን አቀርባለሁ። ስለተከታተላችሁኝ ከልብ ከልብ እያመሰገንኩ አሁንም ከውጭ ነን፣ መጨረሻውን አሳያችኋለሁ። አብራችሁን ቆዩ።
ይሄ ደግሞ ያው ground ኡ ሙሉ አሁን ይቺ አሁን ያለንባት ground almost ሙሉ በሙሉ ሲያልቅ አዳራሽ ሆኖ ነው የሚያገለግለው።
እንደ አዳራሽ ማለት ነው።
ሰርግ፣ ኒካ፣ ሰደቃ ለሚያደርጉ፣ ለስብሰባ፣ ለማንኛውም ፕሮግራሞች እስከ 5000 የሚጠጉ እንግዶችን ያስተናግዳል ተብሎ የታሰበ ያው ግዙፍ እና ዘመናዊ አዳራሽ ሆኖ ያገለግላል ማለት ሲያልቅ።
አገልግሎት። በጣም ያምራል። Thank you.
ሲሰራ እያንዳንዱ block ወይም እያንዳንዱ floor ላይ ሲሰራ የአረጋውያኖች መኖሪያ እንደዚሁም ደግሞ በቃ እንደየ class ኡ መጠን እንደየ class ኡ ደረጃ አሰራሩ ሁሉ ይለያል። አሁን ለአዳራሹ ተብሎ የተከፈለ አይተዋል ከላይ እንትኑ በቃ ልክ ለአዳራሽ ተብሎ የተከፈሉ ናቸው እነዚህ አብዛኞቹ።
ዲዛይን ሲደረግ purpose አለ እያንዳንዱ ነገር ማለት ነው።
እያንዳንዱ ነገር ማለት ነው። ህንፃው እንዳጠቃላይ ይሄን ይመስላል። እንግዲህ እዚህ ህንፃ ላይ ከአንደኛ ቅድም ያየነው ramp ኡ ይሄ ከ1 እስከ 4።
ከ1 እስከ 4 ramp ኡ።
ጉዳተኞች።
ይሄ part ማለት ነው።
አዎ።
ይሄ አካል ጉዳተኞች የሚወጡበት የሚወርዱበት ነውና
ከዛ ወደዚህ ያለው ደግሞ ያው ሆስፒታል ነው። ከላይ እስከ ታች ድረስ ያለው ማለት ነው። እስከ 2000 የሚጠጉ አልጋዎችን አስተኝቶ ማሳከም የሚችል ዘመናዊ ሆስፒታል ከተለያዩ ከውጭ አውሮፓ ሀገሮች እዚህም ካሉ የሕክምና መሳሪያዎች ሙሉ ተገጥሞለት እዚህም ላሉት የሕክምና አገልግሎት ይሰጣል።
ሆስፒታል ነው።
ከዚህም ውጭ ደግሞ ማንኛውም ሆስፒታል ሄደው መታከም ለማይችሉ፣ የገንዘብ እጥረት ላለባቸው መቄዶንያ እንደ አንድ እርዳታ አገልግሎትን ይሰጣል ማለት ነው። ከዚህ አንስቶ ደግሞ መጨረሻ ሙሉ እና ወደ ላይ ሙሉ የምትመለከተው ደግሞ የአረጋውያኖች መኖሪያ ሆኖ ያገለግላል ማለት ነው።
አብዛኛው ከላይ ያለው አልጋዎች ናቸው አይደል? ቅድም ያየናቸው ከ G+4 በላይ ያሉት።
በላይ ያለው በሙሉ የአረጋውያኖች መኖሪያ ነው ማለት ነው።
ይህን ይመስል ነበር።
ይመስላል እንጂ ህንፃው የተያያዘ
የተያያዘ ነው። ክቡራን ተመልካቾች እንግዲህ መታችሁ በአካል ይውላለው። እስካሁን ስትከታተሉት የነበረው በመቄዶንያ ተገኝቼ ህንፃው የደረሰበትን ደረጃ፣ አጠቃላይ አጥር ግቢው ምን እንደሚመስል፣ ምን ያክል አረጋውያን እንዳሉ፣ ምን ያክል ታካሚዎች እንዳሉ ነው ለማሳየት በወፍ በረር ርቀት እንግዲህ ለማሳየት የሞከርኩት። ሁላችሁ መታችሁ እንድትጎበኙ በዚህ አጋጣሚ ጥሪዬን አቀርባለሁ። አሁንም ድጋሚ እንደሚለው ቅዳሜ live የሚከታተል ሁላችን እንከታተል። የተለያዩ GoFundMe አካውንቶች፣ የባንክ አካውንቶች ላይ የቻላችሁትን አስተዋጽኦ አድርጉ። ባትችሉ እንኳን ጸሎት በማድረግ live ን ፕሮግራም በማየት ድጋፍ አድርጉ ላለው ስለተከታተላችሁኝ ከልብ ከልብ እያመሰገንኩ ሁሌም እንደምለው ሀገራችን ሰላም ያድርግልን። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ሰላም ሁኑ።